ምህረተአብ ተጠንቀቅ። ቄስ ይዞ ምዕመናኑን ማወናበድ፣ የማንቂያ ደውል እያሉ ራስን ማበልጸግ። ሄኖክ ኃይሌ የዘጠጠ የነጠጠ ቢሊዮነር ሆኖ የሚጨማለቅበት ምክንያት የለም።
አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለም። አንተ ያዝከውን ህዝብ መያዝ አያቅተን፣ መያዝ አያቅተን። ወራዳ።
ወራዳው ማን ነው? 24 ሰዓት ላይ social media ላይ ተጥዶ ሰዎችን ሲሳደብ ሲያንጓጥጥ የሚውለው እሱ ወይስ በ10 ሺዎች ሰብስቦ ወንጌልን ወጣቶች እያስተማረ ያለው አኬ? ሰሞኑን እንደምትመለከቱት social media ላይ አኬ በጣም በሚያስገርም ሁኔታ በ10 ሺዎች የሚቆጠሩት ሰዎችን ሰብስቦ ወንጌል እያስተማረ ነው። ዘመድኩን ይህንን ስታደርግ በፍጹም በሕይወት አይተን አናውቅም እኛ ከመሳደብ አልፎ። ከዚህ በፊት እንደሚታወቀው ዲያቆን ሄኖክ ኃይሌን፣ ምህረተአብን ሰዎችን ወጣቶችን ሰብስቦ የሆነ ሰው ወንጌልን ለማስተማር ወጣቶችን ለመቀየር በሚነሳበት ጊዜ ሁሌ አይኑ የሚቀላ ሰው እንደሆነ እናውቃለን። ለማንኛውም አኬ እያደረግክ ላለው ነገር በጣም ነው የምናመሰግነው። በርታለን ወንድማችን። ከዚህ በላይ ደግሞ ብዙ ሰዎችን ወንጌል እንደምታስተምር እናምናለን። እናመሰግናለን።
ዳይፐሩን አምጪልኝ መሰረት።
አቤት።
ቫዝሊኑ ቶሎ በይ።
እሺ፣ አመጣለሁ።
አረ ምን ሆነሽ ነው? እሱን ተይና ጋቢውን አምጪልኝ።
እሺ ጋሽ።
አረ ጫማም አምጪልኝ ቶሎ በይ።
አቤት። መጣሁ መጣሁ። እሺ እሺ።
አረ ረፈደ፣ እንውጣ። አባቴ አባቴ።
መንፈስ ቅዱስ ሥሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። አሐዱ።
ምንድን ነው በጠዋት ተነስተሽ ደግሞ? ሰላም ነው? የሉም እንዴ?
አዎ፣ ቤተክርስቲያን ሄደዋል። ታውቃለህ ግን ያያ ቤተክርስቲያን መሄድ በጣም እፈልጋለሁ። ኪዳንና ቅዳሴ ካደረስኩኝ በጣም ቆየሁ። ግን ደግሞ ነጋሼ እንዳልጠይቃቸው በጣም ፈራሁ።
ለምን ትፈሪያለሽ? ለምን አትጠይቂያቸውም?
ያው ስራው እንዴት ይሰራል? ግን በእርግጥ ደግሞ ቶሎ መጨረስ እችላለሁ እኔ በጠዋት።
አረ ችግር የለም። አንቺ ሄደሽ ደክሞሽ ለማስቀደስ ከፈለግሽ እኔ አሁን ሲመጣ እነግርልሻለሁ።
የምርህን ነው?
አረ ማርያምን እነግርልሻለሁ።
የእውነትህን ነው?
እንዲህ ምንድን ነው እንደዚህ ጥርሰ ጥርስ የምትሆኚው?
በጣም ደስ የሚለኝ ማስቀደስ እፈልጋለሁ። እንዲሁም ኪዳኑን ማድረስ እፈልጋለሁ።
ችግር የለም፣ ሲመጣ እነግርልሻለሁ። አታካብጂ።
እንደምን አረፈዳችሁ? እንዴት አደርክ? በቃ አንተ ቅዳሴውንም ተውኩ አይደል? በጠዋት ተነስተህ እዚህ ቁጭ ብለህ ነጭ ለባብሰህ።
እንዴት ነህ?
እንዴት አለ?
በረከት ይደርብልኛል።
በሰንበት ቀን እንኳን ቅዳሴውን ተውከው በቃ። ኧረ ተው ተው፣ አንተ ልጅ አስተው ተው።
ይገባኛል። የአዋቂ አጥፊ ነኝ። የስጋ ድካም ነው። ለማስተካከል እሞክራለሁ።
አዎ እረዳለሁ፣ ግን መጽሐፍ የሰንበትን ቀን ትቀድስ ዘንድ አስብ የሚለውን ረስተው ነው።
እውነትህን እኮ ነው። ከአስርቱ ትእዛዝ የመጀመሪያው ትእዛዝ ምንድን ነው የሚለው?
ከኔ በቀር ሌላ አምላክ አታምልክ ይላል።
እውነት ነው። ሁለተኛው ትእዛዝ ምንድን ነው የሚለው?
ሁለተኛውማ የእኔ አምላክህን ስም በከንቱ አትጥራ ነው የሚለው።
እንግዲህ ሶስተኛው ትእዛዝ ደግሞ የሰንበትን ቀን ትቀድሰው ዘንድ አስብ ነው። እንግዲህ እኔ እዚህ ቤት ከመጣሁ ብዙ ጊዜ ሆኖኛል። ግን ቆራቢያን ናችሁ፣ ታስቀናላችሁ፣ ትዳራችሁ ያስቀናል፣ ለቤት አጋዣችሁ ያላችሁ ክብር ደስ ይላል፣ ጥሩ ነው ያላችሁ ፍቅር። ለምንድን ነው የቤት አጋዣችሁ ቅዳሴው የማይናፍቃት ይመስላችኋል? ኪዳኑ የማይናፍቃት ይመስላችኋል? አብዛኛውን ሰው የቤት አጋዡ ባለማተብ ሆና ስራ ከማሰራት ውጭ በሰንበት ቀን እነሱ ሄደው ያስቀድሳሉ፣ እነሱ ሄደው ስጋ ወደሙን ይቀበላሉ። የቤት አጋዦቻቸውና ሰራተኞቻቸውን ግን ከሌሊት እስከ ንግ ድረስ ስራ ሲያዟቸውና ሲያስፈጓቸው ነው የሚውሉት። እነዚህም ልጆች እኮ ሰንበትን ማክበር አለባቸው። የአብዛኞቻችን ሰው ችግር ይሄ ነው። ሰራተኞቻችን ነፍስ ያላቸው አይመስለንም። የማስቀደስ ናፍቆት ያላቸው አይመስለንም።
ኪዳን ለማድረስ ፍላጎት ያላቸው አይመስልም። እናንተም ቤት ደግሞ ይህን አይቻልም። ካላችሁ የክርስትና፣ ካላችሁ የመንፈሳዊነት ትልቅነት፣ ካላችሁ ትልቅ የክርስትና ጸጋ አኳያ ለምንድን ነው ስራ የምታገዛችሁን ልጅ አብራችሁ ቅዳሴ ማትወስዷት? እሷስ በሰንበት ቀን ኪዳን ማድረስ የለባት? ቅዳሴ ማስቀደስ የለባት? የዕጣኑ መዓዛ የማትፈልግ ይመስላል? እኔ ከአንተ ብዙ ባላቅም ወንድም አለኝ። በሚቀጥለው ጊዜ የቤት አጋዣችሁ ሰራተኛችሁ አብራችሁ ወደ ቅዳሴ ብትወስዷት፣ ከዛ አብራችሁ ስትመጡ ደግሞ ስራውን በጋራ ብትሰሩት፣ አንዲት ቀን ሰንበት እንኳን አምላኳ ፊት ቆማ ምናልባት እሷም እኮ ልቧ ውስጥ ጥያቄ ይኖራል፣ የሆነ ጉዳይ ይኖራታል። ይህን ስል ግን ከአንተ አውቄ አይደለም፣ ደካማ ነኝ። ግን እኛ አስቀድሰን ኪዳን አድርሰን ስንመለስ እነሱ እዚህ ሲባክኑ ማየት ትንሽ አይከብድም? እና ወንድሜ መጽሐፍ ቅዱስ ቃል በቃል ስለዚህ ምን እንደሚል ታውቃለህ? ቆይ ልጋብዝህ። ኦሪት ዘጸአት ምዕራፍ 20 ቁጥር 10 ላይ፣ ኦሪት ዘጸአት ምዕራፍ 20 ቁጥር 10 ላይ።
ሰባተኛዋ ቀን ግን ለእግዚአብሔር አምላክህ ሰንበት ናት። አንተ፣ ወንድ ልጅህም፣ ሴት ልጅህም፣ ሎሌህም፣ ገረድህም፣ አህያህም፣ ከብትህም፣ በደጆችህም ውስጥ ያለ እንግዳ በእርሷ ምንም ስራ አትስሩ።
ስለዚህ ቃል በቃል ሰራተኞቻችሁም ይላል፣ ሁሉ ነገር ማረፍ አለበት። እና ስለዚህ ነገር ምን ትላለህ?
በጣም የሚገርም ነገር ነው። እውነት ለመናገር ያለማስተዋል ነው እንጂ በጣም ቀላል ነገር ነው ይሄንን ማድረግ። እና ከሚቀጥለው ሰንበት ጀምሮ የእውነት ነው የምልህ ከእኛ ጋር ነው የምትሄዱ። በጣም ነው የማመሰግነው።
ወንድም አለሜ ክበርልኝ።
አመሰግናለሁ በጣም።
እግዚአብሔር ያክብርልኝ። እናንተስ ከቤት አጋዦቻችሁ ጋራ ከሰራተኞቻችሁ ጋራ ቤተ ክርስቲያን ትሄዳላችሁ? ኪዳንና ቅዳሴስ ታደርሳላችሁን?
እግዚአብሔር አምላክ ቤት እንዲሰጣችሁ የምትፈልጉ ሰዎች፣ በነገራችን ላይ ይሄ ጸሎት የምሪት ጸሎት ነው። በጥበባችሁ በእውቀታችሁ፣ ቤት በጥበብና በማስተዋል ነው የሚመሰረተው። ስለዚህ አምናለሁ እግዚአብሔር አምላክ ለቤት እንድጸልይ ተናግሮኛል። ይህን ፕሮግራም የምታዩ ሰዎች በእግዚአብሔር ተአምራዊ መንገድ የቤት ባለቤት፣ እቺ ምድር ላይ አንተም ድርሻ አለ፣ አንቺም ድርሻ አለሽ።
አልገባኝም። ማለት ሲጀመር እግዚአብሔር አላለህም። እደግምልሃለሁ፣ እግዚአብሔር አንተን ብሎ አያውቅም። ግን ለሚመለከተው አካል ይሄ ሰውዬ ቤት እሰጣለሁ እያለ ነው። እግዚአብሔር ብሎኛል። ስለዚህ 4 ሰዓት በአስቸኳይ ኑና የቤት ባለቤት ትሆናላችሁ እያለ ነው። ይሄ ሰውዬ ከየት አምጥቶ ነው ቤት የሚሰጠው? ከየት አምጥቶ ነው ቤት የሚሰጠው? ያስጠረጥራል። እናንተንም ደግሞ ያስገምታል። እንድንጠረጥራችሁ እያደረገን ነው። መንግስት ያልሰራውን እሱ ያላዘጋጀውን ከየት አምጥቶ ነው ይሄ ሰውዬ ቤት ሊሰጥ የሚችለው? ስለዚህ እናንተን ሊያሳማን ነው። ስለዚህ ጠይቁት ጥሩና ቤት ከየት አምጥተህ ነው የምትሰጠው? ይሄው ከ1997 ዓመተ ምህረት ጀምሮ በዘመነ ኢህአዴግ ጀምሮ ኮንዶሚኒየም ቤት ለማግኘት የተመዘገቡ ተመዝግበውም ያላገኙ እስካሁን ቤት ያልደረሳቸው በጣም ብዙ ነዋሪዎች አሉ። ታዲያ መንግስት በዚህ ሰዓት ለነዋሪው ቤት መስጠት ችግር ላይ ነኝ ባለበት ጊዜ ይሄ ሰውዬ ደግሞ ቤት እሰጣችኋለሁ እያለ ነው። ከየት አምጥቶ ነው ቤት የሚሰጠው? ከየት ከየት ሊያመጣ ይችላል? እናንተ ካልሰጣችሁት ከየት አምጥቶ ይሰጣል? መቼም እግዚአብሔር የሚሰጠው ምድር ላይ ያለን ነገር ነው። በዚህ ወቅት ኢትዮጵያ ውስጥ ከፍተኛ የሆነ ችግር ያለው ቤት ነው። አብሶ ደግሞ እዚህ አዲስ አበባ ውስጥ መቼም በዚህ ሰዓት አዲስ አበባ ላይ ቤት ለማግኘት የማይታሰብ ነገር። ይሄ ግን ነብይ ነኝ ባይ እግዚአብሔር ቤት እሰጥልሃለሁ ብሎኛል እያለ ስለሆነ የምር እግዚአብሔር ነው ያለው። እኔ እግዚአብሔር እንዳላለው እርግጠኛ ነኝ። ግን ምናልባት እናንተ ብላችሁት ከሆነ የሆነ የደበቃችሁት ቤት ኖሮ አይ ብሎ ከሆነ አሁን የማሳያችሁ ሁለት ቪዲዮ ነው። ሁለቱንም ቪዲዮ ላይ ዘግናኝ ነገር የሰራው አንድ ነብይ ነው።
ይሄንን የሚያደረገው እዚህ ኢትዮጵያ ውስጥ ነው። ተመልከቱ። ይሄን ልጅ ብዙዎቻችሁ አሁን የት እንዳለ ታውቃላችሁ። ከዚህ በፊት ግን ይሄን ልጅ እዩ ጩፋ ምን ብሎት እንደነበረ
እግዚአብሔርን አገልግዬ ማለፍ በቃ በጣም በጣም።
ቅባት ነው የምትፈልገው? አገር ምድሩ እያየ በእሳቱ ነካኝ። ከዛሬ ጀምሮ አንተ የእግዚአብሔር ታላቅ ነብይ።
እንግዲህ እንደዚህ ያለው ልጅ አሁን በዚህ ሰዓት ይሄን የተስፋ ቃል ሲጠብቅ ቆይቶ ቆይቶ አልሳካ ሲለው እንደ ማንኛውም ኢትዮጵያዊ ወጣት በሊቢያ በረሃ አገር አቋርጦ ሲሄድ አሁን እጅግ በጣም ከባድ በሆነ ሁኔታ ውስጥ ይገኛል። በግፈኞች እጅ ላይ ወደቀ። በእግዚአብሔር ላይ መዋሸት መቼ ነው የምታቆሙት? ሐሰትን ይናገር ዘንድ እግዚአብሔር ግን ሰው አይደለም። የተናገረውን የሚያደርግ፣ ያለውን የማያስቀር አምላክ ነው የኛ አምላክ። እስከ መቼ ነው በድሃ ወጣቶች ላይ የምታላግጠው? ያሳዝናል፣ በጣም ያሳፍራል። አንተ ግን ሐሰተኛ ነብይ ነህ፣ ውሸታም ነህ። ነገ ከነገ ወዲያ እንዳንተ ሆናለሁ ብሎ ቁጭ ብሎ ሲጠብቅ ወደ ሊቢያ በረሃ ሄዶ በጨካኞች እጅ ወድቋል። እግዚአብሔር ያስመልጥህ ወንድሜ። የዚህ ጨካኝ ሰውዬ ግን ድርጊት በዚያ አይበቃ። ሁለተኛውን ቪዲዮ እንመልከት። ጨካኔውን ተመልከቱ።
ፍርሃት፣ ጭንቀት፣ ሐዘን ያለው ከዚህ ሁሉ ውስጥ ዛሬ ወጥተህ ትሄዳለህ።
ልክ ነው። አሜን።
እግዚአብሔር እኔ ነኝ ዛሬ ወደዚህ የጠራሁት ይላል።
አሜን።
ትዳር በሶስት መንገድ ሲያስጨንቃ ያለው፣ አንደኛ ትዳር እንዳይኖር፣ ሁለተኛ ሌሊት በሰላም አተኛም፣ ስትናወጣ ያለው፣ በጣም ስትናወጥ።
ልክ ነህ። በፍጹም።
አንዳንድ ጊዜ ሰዎች ምንድን ነው አብዶሃል ወይ ምንድን ነው የዚህ ሰው ችግር ይላሉ።
አዎ ልክ ነው። አዎ።
ሌሊት እንደ እብድ ያደርጋል።
አዎ።
በጣም ያገኛል፣ ንብረቱ የት እንደሚሄድ አያውቅም።
ፍጹም 33 ዓመቴ ነው ውጭ ሀገር የሰራሁትን ገንዘብ የት እንዳለ አላውቅም።
አታውቅም።
አላውቅም። በቃ አንተን ፍለጋ ነው የመጣው አሁን።
ከየት ነው የመጣው?
መጀመሪያ ሆላንድ ነበርኩኝ። አሁን በልጅም ነው የምኖረው። የእዩ ጩፋ አምላክ ይፈውሰኛል ብዬ ነው የመጣው።
ይህ ወንድም ተመስገን ካህሳይ ባለፈው ሰኞ March 28 አርፏል። የፍትሐት ስነ ስርዓት የፊታችን ቅዳሜ።
ይህ ምስኪን ሰው በሰው ሀገር እንደተንከራተተ እግዚአብሔር ብሎኛል፣ ትዳር ይቀናል፣ ሕይወት ይስተካከላል ብሎኛል እግዚአብሔር ነው የሚለው። ጌታ ተናግሮኛል ነው የሚለው። ያንተ ጌታ ሐሰተኛ ጌታ ነው። ያንተ ጌታ ውሸታም ጌታ ነው። አድንሃለሁ፣ እፈውስሃለሁ ብሎ የነገረ ጌታ ለምን አላዳነውም? እዛ ያላችሁ ሰዎች እኔ ኦርቶዶክስ እንድትሆኑ አይደለም፣ ወደ ቅዱስ ቤተ ክርስቲያን እንድትመጡ አይደለም። ብትመጡ መልካም፣ ነገር ግን ባትመጡ እንኳን እንዲህ አይነት ቦታ አትሂዱ። እባካችሁ በቤታችሁ ልባችሁን ጠብቁ። ከእንደዚህ አይነት ጨካኝና አረመኔ ነቢያት ራሳችሁ
መላእክቱ ቆመው በመንበሩ ዙሪያ ይዘምሩልሃል ብለው ሃሌሉያ። መዝሙር ኃይላቸው ነው ምግባቸው ምስጋና፣ በእነሱ ላይ አንተ ሰልጥነሃልና። አልጠግብም ባመሰግን ለእኔ ያረከው ብዙ ነው። አልጠግብም ባመሰግን ለእኔ ያረከው ብዙ ነው። ምሕረትህን አይቻለው ማዳንን ቀምሻለው። ምሕረትህን አይቻለው ማዳንን ቀምሻለው።